ሰላም ጤና ይስጥልኝ። የስለ ጤናው ፕሮግራም ተከታታዮች፣ ዛሬ ይዘንላችሁ የመጣነው ስለ ማህፀን በር ካንሰር ሲሆን የማህፀን በር ካንሰር በትንሹ ምን እንደሆነ፣ ምልክቶቹ ምን ምን እንደሆኑ፣ የሚያመጣው መንስኤ እና እንዴት መከላከል እንደምንችል አብረን እናያለን። አብራችሁን ቆዩ።
የማህፀን በር ካንሰር በኢትዮጵያ ከጡት ካንሰር በኋላ በወሊድ እድሜ ላይ የሚገኙ ሴቶች ላይ የሚከሰት ነው። በዓለማችን ውስጥ ደግሞ በሴቶች ላይ ከሚከሰቱ ካንሰሮች ሁለተኛ ደረጃ ላይ ይገኛል።
ምልክቶቹን ስናይ ደግሞ አንደኛ በማህፀን በኩል የሚፈስ ደም ነው። ይህንን ስንል የተለያየ አይነት የደም መፍሰስ ሊሆን ይችላል። ለምሳሌ በወር አበባ መካከል ሊሆን ይችላል፣ ወይም ደግሞ ከፍተኛ የሆነ የወር አበባ መጠን መፍሰስ ሊሆን ይችላል። ጊዜውን ያልጠበቀ ይሄ ዝም ብሎ ጠብ ጠብ የሚል ሊሆን ይችላል። እንደገና ደግሞ ግንኙነት ካረግን በኋላ የሚፈስ አይነት የደም ፈሳሽ ሊሆን ይችላል።
ሁለተኛ ምልክት ደግሞ ከማህፀን የሚፈስ ፈሳሽ ሊሆን ይችላል። ማንኛውም ሴት በተፈጥሯ ፈሳሽ ሊኖራት ይችላል። ግን አሁን መለየት ያለብን የተፈጥሮ ፈሳሽ እና በበሽታ ምክንያት የሚመጣውን ፈሳሽ እንዴት መለየት እንችላለን የሚለውን ነው። የተፈጥሮ ፈሳሽ የሚባለው color የሌለው ወይ ደግሞ ነጭ፣ በትንሹ ፈሳሳ ያለ ነጭ የሆነ ሽታ የሌለው፣ ሽታ ቢኖረውም የማይረብሽ አይነት ሽታ የሌለው፣ የሚረብሽ አይነት ሽታ እንዳይኖረው ነው የሚፈለገው። በበሽታ ምክንያት የሚመጣው ግን አንዳንዴ ትንሽ ወደ አረንጓዴ የሚሄድ color ሊኖረው ይችላል። ከደም ጋር የተቀላቀለ ሊሆን ይችላል። በተጨማሪ ደግሞ መጥፎ ጠረን፣ የሚረብሽ አይነት በልብስ ላይ የሚሸት አይነት ጠረን ካለው ቶሎ ወደ አቅራቢያው ሐኪም ቤት በመሄድ ምርመራ ማድረግ ይጠበቅብናል።
ሶስተኛው ደግሞ ከዚሁ ከበሽታው ጋር ተያይዞ ከፍተኛ የሆነ የክብደት መጠን መቀነስ ነው። ይህን የሚያመጣው ደግሞ ከፍተኛ የሆነ የምግብ ፍላጎት መቀነስ ስላለ ማለት ነው። ምክንያቱም የሰውነታችን የበሽታ መከላከያ ህዋሶች የሚያመነጩት ንጥረ ነገር አለ። ያ ንጥረ ነገር ለሴቷ የምግብ ፍላጎቷን እንድትቀንስ ያደርጋታል። ስለዚህ ከፍተኛ የሆነ የክብደት መቀነስ ይኖራቸዋል።
ሌላው ምልክት ደግሞ በግንኙነት ጊዜ ህመም ሊፈጥር ይችላል። ከፍተኛ የሆነ ህመም። ይሄ ህመም ደግሞ አንዳንዴ ብቻውን ሊከሰት ይችላል። ካልሆነ ደግሞ አንዳንዴ ከደም መፍሰስ ጋር ሊገናኝ ይችላል። ዶክተር ኢየሩስ እንዳለችው ቅድም ማለት ነው። በተጨማሪ የአጥንት መሳሳት ወይ ደግሞ መሰበር ሊያጋጥም ይችላል። የካንሰር ህዋሶች ወደ ተለያዩ ቦታ መሰራጨት ሲጀምሩ አብዛኛውን ጊዜ ወደ ረጃጅም አጥንቶቻችን፣ ለምሳሌ የእግር አጥንት ወይ የእጅ አጥንት፣ አንዳንዴ ደግሞ ወደ የጀርባ አጥንት ጋር ሊሰራጩ ይችላሉ። የዛኔ መሳሳትና የመሰበር፣ በቀላሉ የመሰበር አይነት ባህሪ ሊያመጣ ይችላል። ህመም ሊኖራቸው ይችላል። ከሱ ውጪ ደግሞ የእግር ማበጥ ሊያመጣ ይችላል። የእግር ማበጥ ደግሞ ብዙ ጊዜ የሚከሰተው የካንሰር ህዋሶች ወደ ተለያዩ የደም ቱቦዋችን ሲሰራጩ አንዳንድ ቦታ ላይ የመድፈንና የደም ዝውውርን ማስተጓጎል ሊያመጡ ይችላሉ። በዛ ጊዜ የማበጥ፣ ህመም የመፍጠር አይነት ባህሪ ሊኖረው ይችላል።
ከዚሁ ጋር ተያይዞ እነዚህ የካንሰር ህዋሶች የሆዳችን የታችኛው ክፍል ጋር በመሰራጨት የታችኛው የሆድ ክፍል እንዲያብጥ ያደርጋሉ። ከዛ በተጨማሪ ደግሞ ሰገራ እንዳይወጣ ያግዳል፣ ሊያግድ ይችላል በማሳበጥ ማለት ነው። ከዛ በተጨማሪ ደም የተቀላቀለው ሽንት የሚሸኑም አሉ። ያ ደግሞ የሚከሰተው እነዚህ የካንሰር ህዋሶች ወደ ተለያዩ ወደ ሽንት መሽኛ አካሎቻችን ሲተላለፉ ወይም ደግሞ ሲራቡ ወይም ሲሰራጩ ማለት ነው። በዛ ምክንያት ከደም ጋር የተቀላቀለ ሽንት የመሽናት ምልክትም ይታይባቸዋል።
መንስኤዎቹ ደግሞ ምንድን ናቸው ብለን ከጠየቅን በዋነኝነት ይሄ ካንሰር ታዋቂ የሆነው በ HPV ወይ ደግሞ human papilloma virus በሚባለው ቫይረስ ምክንያት የሚመጣ ነው። ይሄ ቫይረስ አብዛኛውን ጊዜ የሚያጠቃው የመራቢያ አካሎቻችን አፋችንና ጉሮሯችንን በማጥቃት በጣም የታወቀ ነው። አንዳንድ ጊዜ ትንሽ እንደ ኪንታሮት አይነት ነገር ብቻ ሊሆን ይችላል የሚያመጣው፣ ግን አብዛኛውን ጊዜ ይሄ ቫይረስ የተለያዩ አይነት ዘሮች አሉት። 16 እና 18 ተብለው የሚጠሩት በጣም ወደ ካንሰር የሚያጋልጡት አይነቶች ናቸው። እንደሱ አይነቱ ቫይረስ ከሆነ የተጋለጥንበት ለካንሰር ሊያጋልጠን ይችላል ማለት ነው፣ ለማህፀን ካንሰር።
ሌላ የሚከሰትበትን መንስኤዎች ስናይ ደግሞ በሰውነታችን የበሽታ መከላከያ አቅማችንን የሚያዳክሙ ተጓዳኝ በሽታዎች ሲኖሩ፣ ለምሳሌ HIV ሊሆን ይችላል፣ ካንሰርም ሊሆን ይችላል። እንደዚህ ወይም ደግሞ የምግብ እጥረት ያለባቸው በሽተኞች ካሉ፣ ሰዎች ካሉ ለዚህ በሽታ እንዲብስ ያደርጋል። ከዛ በተጨማሪ የሚያጨሱ ሰዎች፣ የወሊድ መቆጣጠሪያ ኪኒንን ለ5 ዓመት እና ከዛ በላይ የሚጠቀሙ ሰዎች፣ ከተለያዩ ሰዎች ጋር ግብረ ስጋ ግንኙነት የሚያደርጉ ሰዎች ለዚህ በሽታ ተጋላጭ ይሆናሉ። ተጋላጭ ስንላችሁ በዋናነት የሚያመጣው ዶክተር ኢዛቤል እንዳለችው HPV የሚባለው ቫይረስ ነው እንጂ እነዚህ ነገሮች ያባብሱታል በሽታውን ለማለት ነው እንጂ ያመጡታል፣ ብቻቸውን ያመጡታል ማለት አይደለም።
በዋነኝነት ይሄንን በሽታ መከላከል የምንችለው በቅድመ ካንሰር ምርመራ በማድረግ ነው። ቅድመ ካንሰር ምርመራ የሚባሉት ሁለት አይነት አሉ። በሀገራችን ውስጥ የሚገኘው pap smear የሚባለው test ነው። Pap smear የሚባለው test የቅድመ ካንሰር ሴሎች ወይ ደግሞ ህዋሶች የሚገኙ ከሆነ ስር ሳይሰድ በፊት በማግኘትና ቶሎ ሕክምና እንድናገኝና በስነ ስርዓቱ ካንሰሩ ሳይሰራጭና ሳይገኝ ሳይፈጠር በፊት የምንከላከልበት መንገድ ነው። ከዛ ውጪ በብዙ ሀገሮች ደግሞ የሚገኝ test የሚባለው ወይ ደግሞ ምርመራ HPV ራሱ ቫይረሱ አለ ወይስ የለም ብለን የምንለይበት test ነው። ታዲያ ዶክተር ኢየሩሳሌም ማን ማን ናቸው ይሄንን እነዚህን ምርመራዎች ማድረግ ያለባቸው?
ምርመራ ማድረግ ያለባቸውን ስናይ ከ21 አሁን pap smear የሚባለው test መውሰድ ያለባቸው እድሜያቸው ከ21 እስከ 29 የእድሜ ክልል ስር ያሉ ማንኛውም ሴቶች በየ3 ዓመቱ check መደረግ አለባቸው። ከዛ በተጨማሪ pap smear እንደገና ደግሞ HPV test ሁለቱንም መውሰድ ያለባቸውን ስናይ ደግሞ እድሜያቸው ከ30 እስከ 65 የእድሜ ክልል ውስጥ ያሉ ሴቶች በየ5 ዓመት ጊዜ check መደረግ መቻል አለባቸው።
ከዛ በተጨማሪ ደግሞ ክትባት በማድረግ ነው። ክትባት ማለት ቫይረሱ ሳይዘን በፊት የምንወስደው ክትባት ነው እንጂ ቫይረሱ ከተያዝን በኋላ ቫይረሱን ማጥፊያ ወይ ደግሞ በሽታውን ማጥፊያ መንገድ አይደለም። ይህ ክትባት ብዙ ጊዜ የሚሰጠው ከ11 12 ዓመታቸው ያሉ ህጻናቶች ላይ ግብረ ስጋ ግንኙነት ገና ላልጀመሩ ህጻናቶች ጀምሮ ቢያንስ ሁለት ጊዜ 6 ወር ልዩነት ባለው ጊዜ ውስጥ መውሰድ አለባቸው። ሌላ ተጓዳኝ በሽታዎች ያልናቸውን ነገሮች መታከም፣ ቅድም ዶክተር ኢየሩሳሌም እንዳለቻቸው። ሌላ ከዛ ውጪ ምናጨስ ከሆነ ይሄንን ባህሪ ማቆም አለብን፣ አለማጨስ፣ ኮንደም ደግሞ መጠቀም። ኮንደም ከሁሉም አይነት የወሊድ መቆጣጠሪያ መንገዶች አንዱ ምንም አይነት ሰውነታችን ላይ ጉዳት የማያመጣ መንገድ ነው። ከዛ በተጨማሪ ደግሞ የተለያዩ የፍቅር ጓደኛ ወይ ደግሞ የግብረ ስጋ ግንኙነት የምናደርጋቸው ሰዎች ካሉ ይሄንን መቀነስ ወይ ደግሞ ማቆም ይመረጣል።
ከዛ በተጨማሪ ይሄ ካንሰር ከመያዛችሁ ወይም pap smear test ኣችሁ positive ከመሆኑ በፊት ነው። ግን ከሆነ በኋላ ምንድን ነው የምናደርገው የሚለውን ስናይ አንደኛ በማህፀን specialist ያንን በካንሰር የተጠቃውን የሰውነት አካል ማስወገድ ይቻላል። ሁለተኛ ደግሞ የጸረ ካንሰር መድኃኒት ወይም ኬሞቴራፒ የምንለውን በመውሰድ ያ የካንሰር ህዋሱ እንዲኮመሽሽ ያደርገዋል። ከዛ በተጨማሪ ደግሞ የጨረር ሕክምና ይሰጣቸዋል። የጨረር ሕክምና ምንድነው ጥቅሙ? የካንሰር ሴሎቹን በጨረር መግደል ማለት ነው። እንግዲህ ዛሬ ይዘንላችሁ በመጣነው በማህፀን በር ካንሰር በቂ እውቀት ኖሯችኋል ብለን እናስባለን።
ቪዲዮአችንን ከወደዳችሁት like ማድረግ እንዳትረሱ፣ share ማድረግ እንዳትረሱ፣ subscribe ማድረግም እንዳትረሱ።
Comment አድርጉልን፣ እንመልሳለን።
እናመሰግናለን።